ተው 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 ቶፋ ይሞትብሃል። ተው ቶፋ።
ምን ተፈጠረ?
ልጁ የማን ነው? ይሄን ብቻ ነገር ያንተ ነው አይደለ?
የምን ልጅ ነው? ስለምን ልጅ ነው የምታወራው?
እኔ በምን አውቃለሁ? እኔ ጠንቋይ አልቀልብም እያልኩ ነው ደግሞ ከተረዳኝ።
ወንድም የእኛን ጉዳይ ጠንቋይ አይደለም የሚያውቅልን፣ ፈጣሪያችን ነው የነገር የሚያውቅልን አይደለ? ያ የምትረዳ ከሆነ አርግዣለሁ እያለች ነው።
እና እኔ በምን አውቃለሁ?
የማን ነው? እሺ ልጁ?
እንድትነካኝ አልፈልግም። እሺ እንድትነካኝ አልፈልግም። የፈለግከው ነገር ማድረግ ትችላለህ።
እየገፈተርከኝ ነው።
ልመታህም እችላለሁ።
አንተ እኔን?
አዎ።
ሁሉ ነገር ውስጥ ለምን ከታችሁኝ? በቃ በስሜቴ ለምን ትቀልዳለች እሷስ? እናንተ
እኮ አይገርምህም? ገብተው ነበር። በጣም ተጠራጥረሃት ነበረ ምናምን።
በደንብ በደንብ
የተወሰነ ፍንጮች እኮ ነበሩ፣ ግን ተሸወድክ። በቃ አንተ ደግሞ ምንድን ነው የምትይዘኝ? እንዴ እያየኸው አንዴ ሲመታኝ
እንዴ እጅ ላይ ነገር ቢሆንስ?
እሺ ምን ይሆናል? ይሄን የሚያክል በሬ የሚያክል ሰውዬ ምን ይሆናል? በምን አይነት ቋንቋ ቢነገር ነው የምትረዳኝ ግን? እንዴ እንዴት ብዬ ብነግርህ ነው የምትረዳኝ?
አይምሮ ሌላ ነገር ማሰብ አልቻለም ቶፊቅ። በቃ የምትረዳኝ ከሆነ ተረዳኝ።
Anyways በቃ በስተመጨረሻም ቢሆን እውነቱን አውቀሃል። ስለዚህ already ድነሃል ማለት ነው። ስለዚህ በቃ ከአንተ ጋር ያለንን ነገር ጨረስን አይደል? ስለዚህ በቃ በርቻው መሄድ ትችላለህ። ያንተ ልጅ እንደሆነ ንገረኝና ከህይወታችሁ ልውጣ ነው ያልከው።
አዎ ነገርከኝ። እሱንማ
መንገድ ውጣለን በቃ
እየነገርከኝ ነው አይደል? ይሄ ሁሉ ነገር ውስጥ ለምን መጣው ካዳኔ?
በቃ
ይሄ ሁሉ ቁጥንቅጥ ለምን ነው የምታስገባኝ አንተስ?
ገባ በስተት ገባህ። በቃ ውጣ። ባርች ምንድን ነው የምትለኝ? አልገባኝም። ምንድን ነው? ምን የተፈጠረ ነገር አለ?
Life ኤን እኮ አዘበራረከው እያልኩህ ምን ያላደረከው ነገር አለ ቶፊቅ?
እኮ ምን አድርጌ? በቃ ጎበዝ ነው የኔ ልጅ ነው።
ይሄ ሁሉ ድራማ ለምን ታሰራኛለህ? እኔን ይሄ ሁሉ ጥንቅጥ ለምን ትከተኛለህ?
በቃ አሁን የኔ ልጅ ነው። ስለዚህ ከዚህ በኋላ አባት መሆኑን ተውና አጎት ትሆናለህ። የኔ ልጅ ታሳድጋለህ ማለት ነው። ይመቻል።
ስለዚህ ከህይወታችሁ ውጣልኝ አትለኝ መጀመሪያ? ለምንድን ነው ሁሉ ጸብ ውስጥ ምን ከተኝ? አንተ ራስህ ከአንተ ጋር ለምን እጣላለሁ?
ሰላም የተወደዳችሁና የተከበራችሁ የቶያ ቲዩብ ቤተሰቦች እንደምን ከርማችኋል? እኛ በጣም ደህና ነን። ሰሞኑን አዳዲስ ነገሮች የተፈጠሩ ነው። በጣም ደስ እያለኝ ነው ያለው። ምክንያቱም እኔና ባሪች ሰላም ፈጥረናል። ከሰላም ጋርም ደግሞ የተወሰነ የመቀራረብና የመዋደድ አይነት ስሜት እየተሰማቸው ነው። ዛሬ እንደው ደውላልኝ ነበረ። በጣም ደስ ብሏት ነበረ እና ከእሱ ጋር የሚገርም ቆይታ ልታደርግ እንደነበረና ልታደርግ እንደሆነ ምናምን ነግራኝ ነበረ። ብቻ ደስ ይላል እና እንግዲህ ተገናኝተዋል ብዬ ተስፋ አደርጋለሁ። እና በአጋጣሚ ሆኖ እዚህ አካባቢ ላይ ቪዲዮ እየሰራን ነበረ። ባርችም ደውሎልኝ ነበረ እና ላገኝ እፈልጋለሁ ምናምን ብሎኛል። ያው እንግዲህ ባለፈው የሞት ሞቱን ነው ይቅርታ የጠየቀኝ እና ዛሬ መጥቶ ያው ይቅርታ ሊለኝ እንደሆነ በጣም እርግጠኛ ነኝ። ምክንያቱም ባለፈው አይታችሁታል እንግዲህ ያሳዝናል ባህሪው ምናምን ነገር የዋህነት ያለበት ይመስለኛል። አንዳንድ ሰው እንዲህ እንደመጣለት የሚያወራ ምናምን አይነት ሰው ሲሆን የዋህነቱን በደንብ የሚያሳይ ነገር ነውና እንደኔ አይነት ሰው ነው መሽኩክ በቃ ውስጡን በውስጡ ይዞ ምናምን ነገር እንደዚህ አይነት ሰው ነው፣ በጣም አደገኛ ሰው እና ከዛ ሲያልፍ ደግሞ እህቴ ሰሉ በቃ በጣም ነው ደስ ያለኝ እና በእኔ መጣ መስሎኝ በጣም ተረብሼ ነበረ። በእኔ መጣ የተጣሉ ምናምን ነገር በእኔ መጣ ብዙ ነገር የተፈጠረ ምናምን መስሎኝ በጣም የደበረኝ ነገር ነበርና እሱ ነገር ተስተካክሎ ሁሉም ነገር መስመር መስመር ሲይዝ ማየት በጣም የሚያስደስት ነገር ነው እና ባርችም እንግዲህ ዛሬ ምን ብላ እንደነገረችው ባላቅም ያው እንግዲህ ይቅርታ ሊለኝ እንደሚመጣ ነገር እየተሰማኝ ነው። እንግዲህ እንዴት ነው ይቅርታ አላርግለት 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 አይደል? ይቅርታ በማድረግ ውስጥ ይቅር መባል አለና ይቅርታ እንለዋለን። ብቻ ሲመጣ ምንቀጥላችሁ ይሆናል። እስከዛው ድረስ ግን ያው እንግዲህ ፈገግታዬ ሳይጠፋ ጠብቃችኋለሁ። ከመጣ በኋላ ምንቀጥላችሁ ይሆናል። እስከዛው የትም እንዳትሄዱ አብራችሁን ቆዩ። እንግዲህ ተመልካቾቻችን ያው ባርችም መጥቷል። Hey
ቶፊቅ ግን ችግርህ ምንድን ነው ከእኔ ጋር?
ማለት
ማለት ደግሞ ትለኛለህ እንዴ? ምንድን ነው ችግርህ? Life ኤን ለምንድን ነው የምታበላሸው?
አልገባኝም። ይቅርታ አልጠየቀኝ እኮ ነው የመጣው።
ገና አልገባኝም ትላለህ እንዴ? ደግ አድርገህ እንደው ጥሩ ስራ እንደሰራ ሰው ቶፊቅ ምን ሆነህ ነው ግን?
ባርች ምንድን ነው የምትለኝ? አልገባኝም። ምንድን ነው? ምን የተፈጠረ ነገር አለ?
Life ኤን እኮ አዘበራረከው እያልኩህ ምን ያላደረግከው ነገር አለ ቶፊቅ?
እኮ ምን አድርጌ?
እንዴ እሺ ምንድን ነው አሁን የምሰማው ነገር?
በየቀኑ አዳዲስ ነገር መስማት አለብኝ እንዴ እኔ?
ያኔም እኮ ይቅርታ ስል ውስጥ ያላመነበትም
ምናምን ነገር ለተመልካቾች እኮ ይቅርታ ሊጠይቀኝ ነው ምናምን ብዬ ደስተኛ ሆኜ እኮ ነው።
ይቅርታ ይቅርታ ለአንተ የዛ ቀን ይቅርታ የጠየቅኩ የሞት ሞቴን ነው።
ቆይ ከሰሉ ጋር አልተገናኛችሁም ዛሬ?
እርግጠኛ ሆኜ የምነግርህ ነገር።
እሺ ከሰሉ ጋር አልተገናኛችሁም?
በደንብ ተገናኝተናል። እሺ ልጁ ማን ነው? ልጁ ማን ነው? ይሄን ብቻ ነገር ያንተ ነው አይደለ?
የምን ልጅ ነው? ስለምን ልጅ ነው የምታወራው?
ሰሊና ያረገዘችው ያንተ ልጅ ነው አይደለ? በቃ ይሄን ንገረኝ።
ያማል እንዴ? ምን ነው የሚያምህ?
ገና ለገና ልጅ ይወዳል ቶፊቅ።
ቆይ ምንድን ነው የምታወራው?
ምን እያደረክ ነው ግን?
ሰሊና እህቴ ነች እኮ፣ እንዴት ነው ከእሷ ጋር ልጅ የሚኖረኝ?
እህቴ ናት። እህትህ ስለሆነች ነው ከኔ ውጭ አርግዛ የመጣችው። አንተ ከአንተ ውጭ ደግሞ የሚቀርባት ሰው የለም።
አንተ በእናትህ አፍህን ዝም ብለህ አትክፈት።
አፌን አይደለም ስለ አንተ እያወራሁ ነው ቶፊቅ።
የምታወራው?
ስለ አንተና ስለ ሊና እያወራሁ ነው።
ማውራት ትችላለህ። ስለ ሰሊና ግን በዚህ ልክ ልታወራ አትችልም። እሺ።
እሺ ልጁ ማን ነው? የማን ነው? እሺ
ስለ ምንድን ነው የምታወራው? ወይ ብትናገረው ነገር በግልጽ ንገረኝ።
ሰሊና ያረገዘችው ልጅ የማን ነው እያልኩ እኮ ነው።
እኔ በምን አውቃለሁ? ደግሞ እሷ መቼ አረገዘች?
የኔ ካልሆነ ከእኔና ከአንተ መሀል ማን ያውቃታል? ወይስ ከሌላ ሰው ጋር ልታስጠረጥረኝ ነው ድጋሚ?
አንተ ያማል እንዴ? ምንን ነው የሚያምህ?
እባክህን ሌላ ድራማ ውስጥ አትክተተኝ። ልጁ የማን እንደሆነ ብቻ ንገረኝ። ገና ለገና ከእሷ ጋር ተስፋ አለኝ፣ ከእሷ ጋር ልጅ ወልዳለሁ፣ ትዳር መሰረታለሁ። በዚህ ልክ ነው የምታጨናግፍብኝ?
ቆይ ምንድን ነው የምታወራው? የምታወራውን ነገር ለምን ግልጽ አትነግረኝም
እንዴ? አንተ ግልጽ ለማድረግ ይኸው እየነገርኩህ እኮ ነው፣ ግልጽ አድርግቼ።
እሺ ምን?
የተረገዘው ልጅ ያንተ ነው ወይ አይደለም ነው?
እኔ ስለምን እርግዝና ነው የምትነግረኝ እንዴ? እኔ ምንም የማውቀው ነገር የለም። ቆይ ከእኔና ያለችው ሰሊና ከአንተና ከኔ ውጪ አትበል።
እሺ ከአንተ ውጭ ሌላ ሰው አለ?
እኔ ወንድሟ ነኝ። እንዴት ነው የምታስበው አንተ? እንዴ አንተ አንድ ሺህ ጊዜ ቢነገር አይገባህም እንዴ?
ወንድሟ ነኝ ወንድሟ ነኝ እየተባለ አይደል እንዴ ሌላ ታሪክ እየሰማን ያለ ነው። አሁን የተረገዘው ልጅ ምንድን ነው? የማን ነው?
አንተ ስለምትለው ነገር እኔ ምንም የማውቀው ነገር የለም እያልኩ እኮ ነው። እንዴት ነው የምታዳምጠኝ?
ይሄ ነገር ደግሞ ከኔ ጋር ሊፈጠር እንደማይችል እኔ አውቃለሁ ቶፊቅ።
Okay፣ ከእሷ ጋር ግንኙነት ነበረ ማለት ነው?
ይኖረኝ ይሆናል ግን ደግሞ የኔ ልጅ አይደለም እያልኩ ነው። ይሄ ነገር እኔ ጋር መፈጠር አይችልም።
እሺ ምንድን ነው ያለው ነገር ንገረኝ። እሺ ምንድን ነው የተፈጠረው?
ያለው ነገርማ surprise ላርግ ብላ ልጅ አርግዣለሁ አለችኝ። ያ ደግሞ ከኔ ጋር ሊሆን አይችልም ቶፊቅ። ያ ሊሆን የሚችለው ደግሞ ከአንተ ጋር ነው። እውነቱን ንገረኝና እርፍ አድርገኝ በቃ። እኔም በመሀላችሁ አልገባባችሁም። ንገረኝ፣ ምንድን ነው ልጁ የማን ነው?
ይኸውልህ አሁን ግን ሲገባኝ ሲገባኝ ማለት ነው ለሰሊና እንደማትመጥን እየገባኝ ነው።
ልመጥናትም አልመጥናትም ቶፊቅ፣ ልጁ ያንተ ከሆነ በቃ እወጣላችኋለሁ። ልክ ነው፣ አልመጥናትም።
ስለምን ልጅ ነው የምታወራው አንተ? በምንድን ነው በምን አይነት ቋንቋ ቢነገር ነው የምትረዳኝ ግን? እንዴ እንዴት ብዬ ብነግርህ ነው የምትረዳኝ?
ቶፊቅ እባክህ። አይምሮ ሌላ ነገር ማሰብ አልቻለም ቶፊቅ። በቃ የምትረዳኝ ከሆነ ተረዳኝ። ልጁ የማን ነው?
እኔ አላቅም እያልኩ ነው።
እኔ ከእሷ ጋር መውለድ እፈልጋለሁኝ። አሁን ግን ያኔና እሷ መሀል ሊፈጠር አይችልም። ስለዚህ በመሀል የተፈጠረ ነገር አለ።
እሺ እሺ ቆይ እኔ አሁን ይኸውልህ ከእሷ ጋር ግንኙነት ነበረህ አልነበረህም?
ያ ነገር ደግሞ ወይ አንተ ጋር ነው።
ከነበረህ ከአንተ ውጪ የማን ሊሆን ይችላል?
ያ ደግሞ እኔ ጋር መፈጠር አይችልም ቶፊቅ።
እንዴት?
እሱ የኔ ጉዳይ ነው። እሱ የኔና እሷ ጉዳይ ነው።
እሺ የራስን ጉዳይ በቃ ከእሷ ጋር ጨርስ። እሺ እኔ ምንም ማድረግ አልችልም።
አሁን ምን እያልከኝ ነው?
እኔ የማውቀው ነገር የለም እያልኩ ነው።
የምታውቀው ነገር አለ እያልኩ ነው። እኔ ደግሞ እርግጠኛ ሆኜ ከኔ ጋር ካልተፈጠረ ከማን ጋር ሊፈጠር ይችላል?
እሺ
አጠገቡ ያለው ደግሞ አንተ ነህ በዚህ ሰዓት።
ወይኔ። እሺ አሁን ምን ይሁን ነው የምትለኝ?
አሁን የምፈልገውማ ልጁ አንተ ከሆነ በቃ thank you ብዬ በመሀላችሁ ያለው ነገር ጨርሼ ልውጣልህ።
እሺ ካልሆነስ?
ካልሆነ ደግሞ ሌላ ሰው አለ ማለት ነው።
በቃ አለ ይሆናል። በቃ ጠይቃ፣ እሷን ጠይቃ።
ያን ማወቅ የምችለው ደግሞ አንተ ነህ።
እኔ ምንም የማውቀው ነገር የለም።
እንዴት እያንዳንዱ ነገር ዘግዝካ የምትነግረው ለአንተ እንጂ ለእኔ ነው እንዴ?
እኔ ከአንተ ጋር ራሱ ግንኙነት እንዳላት ራሱ አልነገረችኝም።
እንደ ባል እኮ character ውስጥ ገብተህ እኮ እየተወንክ ያለው አንተ ነህ። ውጣ ስትባል ወይ አትወጣም። እውነቱን ተናገር ደግሞ አልናገርም። እንዴት ነው ነገሩ?
ይኸውልህ የምታዳምጠኝ ከሆነ ወንድም አለም እየነገርኩህ ነው።
እኔ እንዳንተ አይነት ወንድም የለም። ወንድሜ አትበለኝ።
እሺ ለምንድን ነው አስር እየደወልክ? ባለፈው እኮ ነው አጠገቤ አትድረስ ብዬ ነበር እኮ አይደል እንዴ?
ቶፊቅ አሁን ልጁ የማን ነው? በቃ ሌላ ታሪክ ውስጥ አትክተኝ።
አንተ አንድ ሺህ ጊዜ የምጠይቀኝ እኔ የማውቀው ነገር የለም አልኩህ እኮ እንዴ።
አሞኛል አሁን። አንተ ማትነግር ነገር የለም አይደል?
ስለ አንተ እንኳን ነግራኝ አታውቅም። ባርኪ እንዴት ነው የምትረዳኝ? ሰሊና እህቴ ነች። በእንደዚህ አይነት ጉዳይ ከእሷ ጋር ላወራ አልችልም።
እህትህ ከሆነች ደግሞ የነገረች ነገር አለ።
ምንም የነገረችኝ ነገር የለም።
ቶፊቅ ትነግረኛለህ ነው የምልህ። የምሬ ነው ትነግረኛለህ።
ባርኪ በጣም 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 አበዛኸው። እሺ ባለፈው ምንም አታመጣም።
እያስፈራራኸኝ ነው። እንዴት ምንም አታመጣም ማለት?
ይኸውልህ አሁን ቁጭ በልና አረጋጋ። ይኸውልህ እንድትነካኝ አልፈልግም። እሺ እንድትነካኝ አልፈልግም። የፈለግከው ነገር ማድረግ ትችላለህ።
እየገፈተርከኝ ነው።
ልመታህም እችላለሁ።
አንተ እኔን?
አዎ። ምን ልታመጣ?
ምን ልትሆን ነው? ቆይ ምን ልትሆን ነው?
ራስህ ምን ልትሆን ነው? ተረጋጋ። በቃ እኔ ደግሞ ማለት ነው ምንም የምነግርህ ነገር የለም እያልኩ ነው።
ትነግረኛለህ።
እሺ እንዴ ምንድን ነው?
ተረጋጋ።
እንዴት ነው እንዴት ነው ራስህን የምታየው?
ለምንድን ነው የማትነግረኝ ቶፊቅ? እኔ እንዴትም ላየው እችላለሁ።
እኔ ትቀየመኝ ብዬ ነው ዝም ያልኩ።
እና ልትመታኝ ነው?
ለአንተ የሚሆን የሚያንስ ጉልበት የለኝም። እሺ እንዴት አድርገህ ነው ራስህን የምታስበው?
ቶፊቅ ያልገባህ ነገር አለ።
እኔ ምንድን ነው ንገረኝ እስኪ ያልገባኝ ነገር።
እሷን ማጣት አልፈልግም።
እኔ ምን አገባኝ? ከፈለክ
ስለዚህ ልጁ የማን ነው ካላ ቶፊቅ? የማን ነው ካላ ልጁ?
እኔ ምን አገባኝ? ሲጀምር እንዴት ነው እሺ? ቆይ የተፈጠረው እሺ፣ እንዴት ነው እሺ? ምንድን ነው ወይ ንገረኝ።
እሱ ንገረኝ እኮ ነው እያልኩ ያለሁት። ሰሊና ከማን ነው ያረገዘችው? በማን ላስጠይቅህ?
ቤተሰብ ጋር ልሂድ? የምትሰማው እነሱን ከሆነ
ስለማን ቤተሰብ ነው የምታወራው? እህትማ እኮ መታ እኮ አጥረግርጋኝ እኮ ሰርባኝ እኮ ሄደች እኮ።
በእህቴ ቀልድ አላውቅም።
እሺ ምን ምንም የተለየ ነገር የላችሁም።
ሰማኛ? እሷ እንዳትነካብኝ፣ እሷን እንዳትነካብኝ ነው የምልህ። በቃ እህቴ እሺ ከሶፊ ጋር ላውራ እኔ አንተ ማትሰማኝ ከሆነ ምናልባት እሱ ካስረዳልኝ ነው።
ምን ይፈጠር ነው? እናንተ ገና እኔ እናንተ ለምን እሱ ጋር ይኸውልህ በቤተሰብ የምታምነው አንተ ነህ። እኔ የራሴን ችዬ መናገርም ማውራትም
ስለዚህ ከዚህ በኋላ እኔ ሶፊን ሄጄ ነው የማወራው ማለት ነው።
ትችላለህ፣ የፈለግከውን ሰው ሄደህ ማውራት ትችላለህ። ግን ደግሞ እኔ እዚህ ጋር አለሁኝ። እኔ ራሴ ማናገር ትችላለህ። ስለምን ማውራት እንደምትፈልግ ራሱ በትክክል መናገር የምትችል ሰው አይደለም።
ይኸውልህ ቶፊቅ አርግዣለሁ እያለችኝ እኮ ነው።
እና እኔ ምን አገባኝ? ይመለከተኛል?
እንዴት አይመለከትህም?
ምን አገባኝ?
ከስሯ የምትንጠለጠለው አንተ አይደለህ እንዴ? ሁሉ ቦታ የምትሄደው አንተ አይደለህ?
ይኸውልህ አንድ ነገር እየነገርኩህ ነው። እኔ ስለምትለው ነገር ምንም የማውቀው ነገር የለም። የምትነግረኝ ነገር ከሆነ ደግሞ ንገረኝና ከዛ በኋላ መፍትሄ ምናበጅለት ከሆነ እናበጅለት።
መፍትሄው እኮ አንተ ጋር ነው እያልኩ ነው ያለሁት።
እኔ የማውቀው ነገር የለም። ስንት ጊዜ ምን አገባ?
ስርስሯ ምን ታደርጋለህ? እንዴት አያገባኝም?
አይመለከትህም።
የምታገባት ከሆነ ለምን አታገባትም ወይ?
እንግዲህ እኛ ኢትዮጵያውያን ነን። ኢትዮጵያውያን ሆነን ደግሞ እህታችንን አግብተንም አናውቅም። እንኳን ኢትዮጵያ ስራ አይደለም ዓለም ላይ እህቱን የሚያገባ የለም። እሺ
እህቷ ኮንካዳ ከማን ያረገዘችው እያልኩ እኮ ነው።
እኔ በምን አውቃለሁ? እኔ ጠንቋይ አልቀልብም እያልኩ ነው ደግሞ ከተረዳኸኝ።
ወንድም የእኛን ጉዳይ ጠንቋይ አይደለም የሚያውቅልን ፈጣሪያችን ነው የነገር የሚያውቅልን አይደለ? ያ የምትረዳ ከሆነ አርግዣለሁ እያለች ነው።
እና እኔ በምን አውቃለሁ?
የማን ነው እሺ ልጁ? አንተ ካላወቅክ
ይኸውልህ
የኔ ካልሆነ ካራ ካንተ ካልሆነ ካራ የማን ነው ካራ? እሺ እሱ ንገረኝ።
ይኸውልህ ረጋ በልና አዳምጠኝ። እኔ እዚህ የመጣሁት አንተን ላናገርህ የፈለግኩት ይቅርታ ልትጠይቀኝ መስሎኝ ነው ለእንደዚህ አይነት ጭቅጭቅ ከሆነ እኔ ራሴ አንተን ማውራትም አልፈልግም ቀድሞውኑም ማለት ነው።
እኮ። አንተ ልጠይቅህ
ገብቶሃል? ከፈለክ ይኸውልህ ከዚህ በኋላ የፈለግከውን ነገር ማድረግ ትችላለህ።
አንተ ስለ ህይወት አልገባህም ቶፊቅ፣ ስለ ትዳር ምንም አልገባህም።
አንተ የገባህን ነገር ንገረኝ እስቲ ንገረኝና ይግባኝ።
የወደፊቴን ነው ያጨለምክብኝ ያለኸው።
እንዲህ ልብህ ብጥ ብሏል እና ደግሞ like እንዲህ ስጋ ስለተነፋፋ ምናምን ነገር ማድረግ የምትችለው ሁሉንም ነገር ነው እየመሰለ ያለው። ምንም ነገር ማድረግ እንደማትችል እየነገርኩ ነው።
ምንም ላላረግ እችላለሁ። በሰሊና ጉዳይ ግን እያንዳንዱን ነገር አደርጋለሁ እያልኩ ነው።
የፈለግከው ማድረግ ትችላለህ።
አዎ እችላለሁ። እሱን አይደል አንተ አይደል የምትነግረኝ።
እና ምን ይሁን?
እኔ አሁን የምንፈልገው ነገር ልጁ የማን ነው እያልኩ ያለሁት።
አንተ 1000 ጊዜ ነው እንደ የምጠይቀኝ? 1000 ጊዜ ነገርኩህ እኮ እኔ ማውቀው ነገር የለም እያልኩ ነው። ሲጀምር ደግሞ በአቅራሱ ለአንተ የመናገር መብትም ፍላጎቱም አይኖርም።
እሱ ወደ ሳይሆን በግድ ትናገር ነበረ።
እስቲ ምን ታደርገኝ? እስቲ ንገረኝ። እስቲ ምን ታደርገኝ?
ያርኩ ይበቃል። እሱ ነካካው እንደውም የዛኔ
እኔ ደግሞ
አሁን እንደዚህ ምለቃህ ነው ሰው አይደለሁም።
ዝም ያልኩ ለሰሊና ብዬ ነው። እሺ
እኔም እስከ ዛሬ በህይወት ያለኸው
የሚሆን ጉልበት መቼም እንደማላጣ እነግርሃለሁ። ደጋግሜ እነግርሃለሁ።
ይዛብኝ እንጂ እንደዚህ በህይወት አታወራኝም ነበረ። ወይኔ እስር ቤት ነው ያለሁት፣ አንተ ትሞታለህ። ይሄን እየነገርኩህ ነው ያለሁት።
እስካሁን ለምን አልገባም? በእናትህ እስካሁን ስንቱን ገለሃል?
በእሷ ጉዳይ ምንም ነገር አደርጋለሁ።
Okay።
አሁንም ቢሆን ይሄ ነገር ጭንቅላቴን ስለረበሸኝ ከኔ ውጪ እንዲሆን ስለማልፈልግ፣ ስለዚህ ከማን የሆነው የሚለውን ነገር እንድትነግረኝ ነው የመጣሁት። በቃ የምትረዳኝ በደንብ
ከሆነ የምትፈልገው አውቃለሁ፣ ግን አልነግርህም። የማልነግርህ ደግሞ ስለማትመቸኝ ስለምትደብረኝ አልነግርህም።
በዚህ ልክ ባታወራኝ ጥሩ ነው ቶፊቅ።
ምንም አታመጣም እያልኩ ነው። እኔ ደግሞ
እባክህን ቶፊቅ አታስገድደኝ።
ይኸውልህ የሚጠቅምህ ነገር እንደባለፈው ነካክተኸኝ ምናምን ነገር የምተው ከመሰለ ተሳስተሃል። ስለዚህ ለአንተ ራስህ የሚበጅ እኔም ለቤተሰቦቼ አንድ ነኝ። ገብቶሃል? እኔም እስር ቤት መግባት አልፈልግም።
ሁሉም ለቤተሰቡ አንድ ነው።
ገባኝ። በቃ ለእናቴ አንድ ነኝ፣ ለቤተሰቦቼ እንኳን አንድ አይደለሁም። ግን ይኸውልህ አንድ ነገር እንድታውቅ የምፈልገው ነገር ምንድን ነው ታውቃለህ?
እስቲ ምንድን ነው?
ጉዳዩን ማጣራት የምትፈልግ ከሆነ በራስ መንገድ አጣራ።
በራስ መንገድ እያጣራሁኝ እኮ ነው። ከአንተ ውጪ ለማን አለ? እሷ የሆነ ነገር ስትጠብቅ ቶፊቅ ነው የምትለው።
Okay፣ እንደዛ ነው። አሁን የኔ ልጅ ነው የመሰለ በቃ ጎበዝ ነው የኔ ልጅ ነው።
በደንብ ይሄ ሁሉ ድራማ ለምን ታሰራኛለህ? እኔን ይሄ ሁሉ ጥብጡ ለምን ትከተኛለህ?
በቃ አሁን የኔ ልጅ ነው። ስለዚህ ከዚህ በኋላ አባት መሆኑን ተውና አጎት ትሆናለህ፣ የኔ ልጅ ታሳድጋለህ ማለት ነው። ይመቻል።
ስለዚህ ከህይወታችሁ ውጣልኝ አትለኝ መጀመሪያ። ለምንድን ነው ሁሉ ጸጉር ምን ከተኝ? አንተ ራስህ ከአንተ ጋር ለምን እጣላለሁ?
በቃ እንገላገልኩ እኮ በቃ የነበረ አይደል? በጣም አስጨንቆ የነበረው
እንዴት በዚህ ልክ ትጫወትብኛለህ? ሁለታችሁ በዚህ ልክ ትጫወቱብኛላችሁ።
ነው የሰሊና ልጅ።
እኔ ራሴ ህይወት የለኝም ካዳ ለምን እንደዚህ የምታደርገኝ አንተስ? ወንድ ልጅ አይደለህ? በቃ ፍቅር ሊኖርብህ ይችላል። በቃ
ነበር ያልከኝ ያንተ ልጅ እንደሆነ ንገረኝና ከህይወታችሁ ልውጣ ነው ያልከው።
አዎ ነገርከኝ። እሱንማ
መንገድ ውጣለን በቃ
እየነገርከኝ ነው አይደል? ይሄ ሁሉ ነገር ውስጥ ለምን መጣው ካዳ? እኔ ይሄ ሁሉ ቁጥጥር ለምን ነው የምታስገባኝ አንተስ?
በቃ ገባ በስተት ገባህ። በቃ ውጣ።
እንዴት ነው የምታወራኝ? ቆይ
አንተ እንደምታወራው ነው እያወራሁ ያለሁት። እኔ በማወራው መንገድ መቼም ሊገባ ስለማይችል አንተ በምታወራው በራስህ ትሆን ላውራህ ብዬ ነው።
ቶፊቅ በዚህ ልክ ባታወራኝ ጥሩ ነው። ለአንተ ጥሩ አይሆንም።
የምሬ ነው።
የማይሆነው ለአንተ ነው ጥሩ የማይሆነው ከተረዳኸኝ።
ቶፊቅ ረፍ።
እሺ አሁን ምንድን ነው
የነገውን ቀን ላታይ ትችላለህ። ረፍ። በዚህ ልክ አታውራኝ።
እሺ ማየት ፈልጋለሁ ወንድም አለ እኔ
በቃ የምታይ ከሆነ በቃ ልጃችሁን አሳድጉ።
እሺ ማየት ፈልጋለሁ።
እኔ ግን ማዝነው ምን ታውቃለህ? ይሄ ሁሉ ነገር ውስጥ ለምን ከታችሁኝ? በቃ በስሜቴ ለምን ትቀልዳለች እሷስ? እናንተ
እኮ አይገርምህም? ገብተው ነበር፣ በጣም ተጠራጥረሃት ነበረ ምናምን፣ የተወሰነ ፍንጮች እኮ ነበሩ፣ ግን ተሸወድክ።
በደንብ በደንብ
በቃ ማለት በቃ ደርሰህ ደርሰህ መጨረሻ ላይ ምናምን አመለጥን። በቃ አሁን አውቃለሁ
ብዬ እያንዳንዱን ነገር ለሁሉ ጓደኞቼ መናገሬ ነው የሚያናደኝ። ላገባ ነው ቀናት ነው የቀረኝ ብዬ መናገሬ ነው የሚያናደኝ። Even ለቤተሰቦቼ ሳይቀር አስተዋውቂያታለሁ።
Anyways በቃ በስተመጨረሻም ቢሆን እውነቱን አውቀሃል። ስለዚህ already ድነሃል ማለት ነው። ስለዚህ በቃ ካንተ ጋር ያለንን ነገር ጨረስን አይደል? ስለዚህ በቃ በርቻው መሄድ ትችላለህ። ስለዚህ አንተ እሺ
ሂድ ስላልከኝ አይደለም የምሄደው። በራሴ መንገድ ነው የመጣሁት፣ በራሴ መንገድ እሄዳለሁ።
በራሴ መንገድ መጥተህ ሂድ።
እስካሁን እኔ ላይ የተጫወታችሁብኝ ነገር በጣም ነው የማመሰግነው ሁለታችሁም። ግን እመነኝ ዋጋችሁን እሰጣችኋለሁ፣ ሁለታችሁንም ማለት ነው። ዋጋችሁን እሰጣችኋለሁ።
ለምን እዚህ ሰጠኝ አትሄድም? ማለት ለምን ታሳድረዋለህ?
እንድመታ እያስገደደኝ ቶፊቅ። መምታት አይደለም እገልሃለሁ ቶፊቅ።
እንዴት አድርገህ እስኪ
ቢቀርብህ አይሻልም ቶፊቅ?
አታዝናኝ በእናትህ።
አትገፍትረኝ ቶፊቅ።
የፈለኩት ነገር ማለት
ባርች ተው እንዴ ተው።
ለዚህ ነው
ተው ተው ቶፋ ቶፋ ተው ቶፋ ቶፋ ተው ተው ቶፋ ቶፋ ተረጋጋ ተረጋጋ።
ለቀኝ ቤካ ቤካ
ተው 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 በቃ ረጋ በል ረጋ በል ረጋ ተው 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 ቶፋ ይሞትብሃል።
እናንተ አልጨረስንም አልጨረስንም። እኔ
ተው ቶፋ ቶፋ ተው ቶፋ ቶፋ ተው ተው ተው
እኔ አልለቀውም። ዛሬ ልኝ
እንደዚህ ማዳመጥ እንዳይመስልሽ፣ ማዳመጥ እንዳይመስልሽ።
አልጨረስንም። አልፋታህም። በሰሉ ጉዳይ
ፈለከው ነገር ማድረግ ትችላለህ። ፈታ ትዕግስት ፍራቻ መሰለህ እንዴ? አንተ ደግሞ ምንድን ነው የምትይዘኝ እንዴ? እያየኸው አንዴ ሲመታኝ
እንዴ እጅ ላይ ነገር ቢሆን
እሺ ምን ይሆናል? ይሄን የሚያክል በሬ የሚያክል ሰውዬ ምን ይሆናል?
በቃ በቃ ተረጋጋ ተረጋጋ።
እያየኸው አንዴ ስንቴ ነው የሰነዘረብኝ። ባለፈው ዝም አልኩት ምናምን ነገር እንዴ ትዕግስት ፍራቻ እኮ ነው የመሰለው። እንዴ እኔ shame ይዞኝ እኮ ለመሰንዘር እንኳን shame ይዞኝ በጠርባ ይመታኛል እንዴ?
እጅ ላይ ነገር ከሆነ ደግሞ ለአንተ እኮ ሰበብ ነው።
እሺ ቤካ እኔ ምን ማድረግ እችላለሁ እንዴ? የፈለገውን ያህል እኮ አደረገኝ እኮ እንዴ። እኔ shame ያዘኝ እኮ shame፣ እሱ ላይ መሰንዘር shame ይዞኛል። እሱ በጠርባ ይመታኛል እንዴ? አድርገው በእናትህ ቤት።